ኢየሱስ ይባርካችሁ፣ ያሳድጋችሁ፣ ይጨምርላችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ለዘላለም ጌታ ነው። ዛሬ ጠዋት የምንመለከተው በመስቀል የተዋጀ ፍቅር የሚል ነው። በክርስቶስ ኢየሱስ መስቀል ለእኔና ለእናንተ በምድር ላይ የተዋጀ መስቀል ፍቅር ምን እንደሆነ እንመለከታለን። ሁላችን ብድግ እንላለን። የሮሜ መልእክት ምዕራፍ 8 ከቁጥር 31 ጀምሮ እናነበዋለን። ልብ አድርጋችሁ ይህንን ታውታላችሁ፣ እናየዋለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዳው እንዴት አይሰጠንም? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደ ተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃያላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቼአለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ የእስራኤል ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ዛሬ ጠዋት አንተ ራስህ አስተምረን፣ ማስተዋል ስጠን። በክርስቶስ ኢየሱስ ስም አሜን። ጌታ ይባርካችሁ። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በሰው አእምሮ መገመት ከማይቻል ከዘላለም ዘላለም ወደ ምድር መጣ። በሰው አእምሮ መገመት ከማይቻል ከዘላለም ዘላለም ወደ ምድር መጣ። የመጣውም ማንም በምንም ተአምር ይሰራ ዘንድ የማይችለውን ስራ ለመስራት ነው። ኢየሱስ ክርስቶስ በምድር ላይ የሰራውን በሙሉ ወንጌላውያንም ከማቴዎስ እስከ ማርቆስ እስከ ሉቃስ እስከ ዮሐንስ ድረስ ብታነቡ ማንም መስራት የማይችላቸውን ነገሮች ነው የሰራው። ለዚህ ነው የመጣው። ያም ኃጢአትን፣ ሰይጣንን፣ ሞትን ለዘላለም ሊያስወግድና ፍጥረታቱን ለመዋጀት ነው። በዚህ ሁሉ ስራው ግን አንድን ነገር ለማድረግ ነው። ሰይጣንን፣ ኃጢአትን፣ ሞትን ለማሸነፍ ነው። ጌታ ኢየሱስ ክርስቶስ በትንቢት እንደተነገረው ከድንግል ተወለደ። የሰውን ዘር ከፈጣሪው ጋር ለማስታረቅ እጅግ ከባድ ዋጋ በገዛ ሕይወቱ መክፈል ነበረበት። ነቢዩ ኢሳይያስ በመንፈሱ ያየውና የተነበየው ይህን አስደናቂ የእግዚአብሔር አጀንዳ ነው። ይህ ወቅት ለሕዝባችን የሁዳዴ ጾም ጊዜ በመሆኑ ኢሳይያስ በምዕራፍ 53 ላይ የተናገረው የኢትዮጵያ ሕዝብ ከዳር እስከ ዳር ማንበብ ያለበት መጽሐፍ ነው ብዬ አስባለሁ፣ አምናለሁ። ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 53ን አውጡ። ይሄንን ነገር በእርግጥ ማስተዋል በእርግጥ እግዚአብሔር በሕይወታችን ውስጥ የክርስቶስ ኢየሱስን ፍቅር እንዲገልጽልን ከፈለግን ይሄንን ነገር እናንብብ። አንዴ አይደለም፣ ሁለቴ አይደለም፣ 10 አይደለም፣ 100 ጊዜ አይደለም። አሁንም አንብቡት። ባነበብነው ቁጥር ልዩ መገለጥ፣ ልዩ ኃይል፣ ልዩ በረከት፣ ልዩ ትምህርት ይገኝበታል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። ስለ ኢየሱስ ነው የሚናገረው። ደም ግባት የሌለው ኢየሱስ ነው። የተናቀ ከሰውም የተጠላ የሕመም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በሚከበር መልክ ወደ እኔና ወደ እናንተ ያልመጣም። የሚያከብር መንፈስ በውስጣችን ስለሌለ፣ የሚያከብር ማስተዋል በውስጣችን ስለሌለ፣ ይሄንን ከዘላለም ዘላለም የመጣውን የእግዚአብሔር ልጅ ለማክበር፣ ለማየት፣ ይሄ ነው ሕይወት፣ ይሄ ነው መንገድ፣ ይሄ ነው መፍትሄ ብለን ወደ እሱ ለመጠጋት ማስተዋሉ አልነበረንም። ስለዚህ አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። የሁላችንም በደል፣ የአንተም በደል፣ የአንቺም በደል፣ የኔም በደል በኢየሱስ ላይ አኖረ። በኢየሱስ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና፣ ከዓመፀኞችም ጋር ተቆጥሯልና። እርሱ ግን የብዙዎችን ሰዎች ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ። ይህንን ነገር ኢየሱስ ክርስቶስ ያለፈበትን እያንዳንዱን ወገኖቼ በወረቀት ላይ ጻፉና ሜዲቴት አድርጉበት፣ አሰላስሉት። በእኛ አመፀኞች፣ ስለ አመፀኞች ስለ እኛ ማለደ። እርሱ ስለ እኔና ስለ እናንተ አልተከራከረም። ሲወሰድ፣ ሲከሰስ፣ ወደ መስቀል ሲወሰድ አልተከራከረም። አይገባኝም አላለም። ምክንያቱም ለእኔና ለእናንተ የሚገባውን ተሸክመዋልና። በዚህ ትንቢት እንደምንረዳው በክርስቶስ ኢየሱስ ወደ ምድር የመጣው እግዚአብሔር በሰው ቋንቋ መግለጥ የማይቻል ስቃይ፣ መከራ፣ ንቀት፣ ውርደት አለፈ፣ ያልፋል። በእውነትም ጊዜው ሲደርስ እያንዳንዱ የተነገረው ነገር ተፈጽሞበት በወንጌል እናነበዋለን፣ በወንጌል እናየዋለን። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 13 ቁጥር 34 ላይ ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷም የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁ። ተመልከቱ፣ እግዚአብሔር ልጆቹን እስራኤላውያንን ይሰበስብ ዘንድ ወደደ። ነገር ግን እነሱ አልመረጡትም፣ አልፈለጉትም። በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ የእርሱ ወደ ሆኖ መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ይልቁንም ናቁት፣ አዋረዱት፣ ጠሉት፣ አሳደዱት፣ ተጸየፉት፣ ለጨካኞች አሳልፈው ሰጡት። የሰጡት ዋጋ፣ የሰጡት ቦታ፣ የሰጡት ክብር ያ ነው። እርሱ ግን የእነርሱን ኃጢአት፣ የእነሱን በሽታ፣ የእነሱን ሞት ሊያስወግድ መጣ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ አለ ኢሳይያስ በቁጥር 6 ላይ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን አለ በቁጥር 5 ላይ። በኢየሱስ ውስጥ የነበረው ውርደት፣ መናቅ፣ መውደቅ፣ መጣል፣ መጸየፍ ያ ለእኔና ለእናንተ ደህንነት ይሰራ ነበረ። የሚፈውስ የክርስቶስ ኢየሱስ ቁስል፣ የሚያነጻ የክርስቶስ ኢየሱስ ደም፣ የሚያስታርቅ የክርስቶስ ኢየሱስ መስቀል ለከንቱ አልነበረም። በሰው አንጻር አዎ፣ ከእግዚአብሔር አንጻር ግን እግዚአብሔር በዛ ስራውን ይሰራ ነበረ። ይህ በምድር ላይ ታይቶ ተሰምቶ የማይታወቅ የጌታ ኢየሱስ ክርስቶስ ስቃይና ሞት በምድር ላይ በማንም ታይቶ ተሰምቶ የማይታወቅ በማንኛውም አይነት ሁኔታ የማይበገር ለእኔና ለእናንተ ያለውን ፍቅር ያመለክታል። እውነተኛ የእግዚአብሔር ፍቅር፣ እውነተኛ የእግዚአብሔር ምሕረት፣ እውነተኛ የእግዚአብሔር ስጦታ በዛ መስቀል ውስጥ በዛ መከራ ውስጥ ሲገለጥ ያስደንቃል። ይሄ የእግዚአብሔር አሰራር ነው፣ የሰው አሰራር አይደለም። እኔና እናንተ በመስቀል ውስጥ መልካምን ነገር አናይም። በስቃይ ውስጥ፣ በመናቅ ውስጥ፣ በመጣል ውስጥ፣ በመረገጥ ውስጥ መልካምን ነገር አናይም። እግዚአብሔር ግን በዛ ውስጥ የሚያየውን ያውቃል፣ የሚሰራውን ያውቃልና በዛ ሄደ። አንዳንድ ጊዜ ጌታ በቃ በዚህ ምድር ላይ ወገኖቼ ይህንን እንደዚህ ይህንን ሁሉ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ስጦታ ሲገለጥ እኛ አንረዳው። አንዳንድ ጊዜ ጌታ ቢወደኝ ኖሮ ይህ ለምን ደረሰብኝ፣ ይህ ለምን በሕይወቴ ሆነ እንላለን። ያ የደረሰብን ለእኛ ሕይወት መልካም ለመስራት እንደሆነ አንረዳው። ሰይጣንን ከተከተልን እንጠፋበታለን። ነገር ግን በዚህ ውስጥ የእግዚአብሔር ጣት አለ ካልን እንድንበታለን፣ እንባረክበታለን። ወገኖቼ እርሱ ግን እርሱ እኛን በመውደዱ የከፈለው ዋጋ ከሁሉ በላይ፣ ከ universe በላይ፣ ከአእምሮ በላይ ስለሆነ እኛ ከምንቆጥረው ትርክ ምርኪ ጋር በምንም አይነት የሚወዳደር አይደለም። እርሱ ይህንን ዋጋ ከፍሎ በዚህ መስቀል ላይ ያን ሁሉ ሲያደርግ ለእኔና ለእናንተ ፍቅር፣ እኔና እናንተ ትንሹን ቆጥረን ያ ለምን ሆነ በሕይወቴ፣ በዚህ አይነቱ ነገር በሕይወቴ ለእኔ ለምን አልሆነልኝም፣ ጸለይኩ አልተመለሰልኝም፣ ፈለግኩ አላገኘሁትም ብለን ለማይጠቅም ነገር ከእግዚአብሔር ጋር ስንከራከር፣ ስንጣላ እንገኛለን። ስለዚህ ወገኖቼ እናቁም። እስኪ ከእግዚአብሔር ጋር የምንከራከርበትን ነገር በወረቀት ላይ አድርገን እንየው፣ እንደገና እንየው። አንድ ጊዜ ብቻ አይደለም፣ ሁለት ጊዜ ብቻ አይደለም፣ ሶስት ጊዜ ብቻ አይደለም፣ እንየው እንደገና። Do you know what we are doing? በጣም silly የሆነ፣ ይሄ ነው የማይባል፣ በእግዚአብሔር ፊት መነሳት መታሰብ የሌለበት፣ ለስጋችን ለጊዜያዊ ነገር የምናደርገው ነገር እጅግ የሚያሳፍር ነው። እጅግ የሚያሳፍር ነው። እግዚአብሔር ግን ታማኝ ነው። ለዘለዓለም ታማኝ ነው። በሮሜ መልእክት ምዕራፍ 5 ከቁጥር 6 ጀምሮ፣ የሮሜ መልእክት ምዕራፍ 5 ከቁጥር 6 ጀምሮ፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ገና ደካሞች ሳለን ነው ክርስቶስ ኢየሱስ የሞተልን። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። በክርስቶስ ኢየሱስ ሞት ውስጥ፣ በክርስቶስ ኢየሱስ ስቃይ ውስጥ የእግዚአብሔር ፍቅር አለ። የእግዚአብሔር ፍቅር አለ ወገኖቼ፣ ያን ያስረዳል ብሎ ይናገራል። ለእኔና ለእናንተ ይሄንን የእግዚአብሔር ቃል ብዙውን ጊዜ መላልሶ የሚነግረን ይሄንን ነው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን ከእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን እያለ ይቀጥላል። ገና በደለኞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ሰነፎች ሳለን፣ ገና ደንቆሮች ሳለን፣ ገና እስረኞች፣ መርዘኞች፣ ደካሞች፣ ከንቶች ሳለን እያለን ለእኔና ለእናንተ ፍቅር ኢየሱስ ክርስቶስ ወደ ቀራንዮ መስቀል ሄደ። አስቡት፣ ገና ምንም ምንም ይሄ ነው የሚባል ነገር በእኔና በእናንተ ዘንድ ሳይኖር፣ ደግነት፣ መልካምነት፣ ጥሩነት ይሄ ነው የምንለው ነገር ሳይኖር ክርስቶስ ኢየሱስ ለእኔና ለእናንተ ወደ መስቀል ሄደ። ልብ እናድርግ ወገኖቼ፣ ምንም ጥሩ ነገር ሳይገኝብን የወደደንን አምላክ ተመልሶ እንዳይወደን እናደርግ ዘንድ ማድረግ የምንችልበት መንገድ በምድር ላይ የለም። ፍቅሩ ከአቅማችን በላይ ነው። የእግዚአብሔር ፍቅር ከእኔና ከእናንተ አቅም በላይ ስለሆነ እግዚአብሔር እንዳይወደን ልናደርግ አንችልም። እግዚአብሔር አይወደኝም፣ እግዚአብሔር አያስበኝም፣ እግዚአብሔር እንዲህ አይደለም ብለን እንላለን። እግዚአብሔር ያን እንደዚህ ያደርግ ዘንድ እናደርግ ዘንድ አንችልም። እኛ፣ እኔና እናንተ፣ የክርስቶስ ኢየሱስ ፍቅር በእኔና በእናንተ ማጉረምረም የሚወገድ አይደለም። ትልቅ ዋጋ፣ ከአእምሯችን በላይ የሆነ ዋጋ የተከፈለበት ፍቅር ስለሆነ በእኔና በእናንተ ቁጣ፣ በእኔና በእናንተ ድካም፣ በእኔና በእናንተ ዋይታ ወይም ክስ የሚወገድ አይደለም።
በመስቀል የተዋጀ ፍቅር ነው። በምድር ላይ በጥቅም ላይ የተመሰረተ፣ በሁኔታ ላይ የተመሰረተ፣ በስጋ ላይ የተመሰረተ፣ በጊዜ ላይ የተመሰረተ አይደለም። በመስቀል ላይ የተመሰረተ ነው። ማን ስጋ ለባሽ ይደርስበታል? በመስቀል ላይ፣ በመስቀል የተገለጠውን የጌታን ፍቅር የወደደን የፍቅሩ መሰረት ወይም ምንጭ ከኛ አይደለም። እግዚአብሔር የሚወደን ከኛ የተነሳ አይደለም። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ይላል ዮሐንስ 1:3 ላይ። እግዚአብሔር የወደደ ከማንነት የተነሳ አይደለም። እግዚአብሔር ቀርቶ ሰው እንኳ ሊወድ ላይወደን ይችላል። የእግዚአብሔር ፍቅር ከኔና ከእናንተ ጉዳይ የለውም። ከኔና ከእናንተ አሰራር፣ ከኔና ከእናንተ ደግነት ከዛ አይደለም። የመስቀል ፍቅር ነው። የመስቀል ፍቅር እኔና እናንተ በምንም አይነት በአእምሯችን ሆነ በአስተሳሰባችን ልንደርስበት የማንችል ፍቅር ማለት ነው። ወገኖቼ፣ ጌታ ኢየሱስ ክርስቶስ የሞተልን እኛ ስለወደድነው ሳይሆን እርሱ ስለወደደን ብቻ ነው። ገና የበደላችን መጠን፣ የኃጢአታችን ጥልቀት፣ የማንነታችን ምንነት፣ የጥፋታችን አጥፊነት፣ የአካሄዳችን ርኩሰት፣ የክፋታችን ክፋት ምን ያህል መሆኑን ሳናቅ ዝም ብለን በጨለማ ስንጓዝ ከፍቅሩ የተነሳ ጌታ ኢየሱስ ክርስቶስ ወደ እኛ መጣና አገኘን። ኃጢአት ምን አይነት ጉዳት እንዳመጣ፣ ምን አይነት በራሴ ላይ፣ ምን አይነት በህብረተሰብ ላይ፣ ምን አይነት በታሪክ ላይ እንዳመጣ አታውቅም፣ አላቅም። የኃጢአታችን ጥልቀት፣ የማንነታችን ምንነት፣ ማንነታችንን እንኳ የማናቅ፣ ርኩሰታችንን የማናቅ፣ ያ ሳይሆን በቃ ያ ያለ ኢየሱስ ክርስቶስ ወደ እኛ መጣ። የሰማይና የምድር ፈጣሪ እርሱ አገኘን። እርሱ ከእኛ ጋር ሆነ። ነገራችን ለዘላለም ዘለዓለም ተለወጠ። አዎ፣ ተለወጠ። በሰው ደረጃ ያለው ፍቅር ማንንም አይለውጥም። ሁላችሁ በመጠናችሁ እንደው ወዳችሁ ታውቃላችሁ አይደለም? ማንን ለውጣችሁ ታውቃላችሁ? ማን ነው በእናንተ ፍቅር የሚለወጠው? ነገ የሚቆጣችሁ፣ ነገ የሚንቃችሁ፣ ነገ ትቷችሁ የሚሄድ አይደለም? ምን አቅም አለው የእናንተ ፍቅር? ምን አለው? የእግዚአብሔር ፍቅር ግን በክርስቶስ ኢየሱስ ለዘላለም ዘለዓለም የማያልፍ ነው። ይህንን ነው ቅድም በሮሜ ምዕራፍ 8 ላይ ያነበብነው። እንደገና ልብ አድርገን እናንብብ ከቁጥር 31። ሮሜ ምዕራፍ 8 ከቁጥር 31። እንግዲህ ስለዚህ ነገር ምን እንላለን? ምንድን ነው የምንለው? ምንድን ነው የምንለው ስለ እግዚአብሔር ፍቅር? የአንተ መወደድ አያስደንቅህ? የአንቺ መወደድ አያስደንቅሽ? የእኔ መወደድ ይደንቀኛል ወገኖች። አዎ፣ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያ ከእርሱ ጋር ደግሞ ሁሉን ነገር እንደው እንዴት አይሰጠንም? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅስ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? ከክርስቶስ ሊለየን የሚችል ሌላ ነገር የለም። ከሱ ፍቅር የሚለየን መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ? ስለ አንተ ቀኑን ሁሉ እንገደላለንም እንደሚታረዱ በጎች ተቆጠርን ተብሎ የተጻፈ ነው።
በዚህ ሁሉ ግን በወደደን፣ ወደደን እሱ፣ በእርሱ ከአሸናፊዎች እንበልጣለን። ወደደን እሱ። ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃያላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ ከክርስቶስ ኢየሱስ በጌታችን ካለ ከዛ ከመስቀል ፍቅር፣ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። Do you know that you are loved forever? ለዘልዓለም ዘልዓለም እንደተወደድን እናውቃለን። ያን እስከምናውቅ ድረስ እኔና እናንተ በምንም አይነት ነጻነት ነጻ አንወጣም። ነጻነት አይኖረንም። በዚህ ምድር ላይ እውነተኛ ነጻ ሰው ማን ነው ብትሉ፣ እግዚአብሔር እንደሚወደው የሚያውቅ ሰው ብቻ ነው። እርሱ እግዚአብሔርን እንደሚወድ አይደለም፣ እግዚአብሔር እርሱን እንደሚወድ። ምክንያቱም በደከምኩ ጊዜም ይወደኛል፣ ባንቀላፋውም ጊዜ ይወደኛል፣ መጽሐፍ ቅዱስን ባነበብኩ ጊዜ ባላነብም ይወደኛል፣ ባልጸልይም ይወደኛል። ያን ማወቅ፣ ያን እውቀት ማወቅ ከሰይጣን ክስ ለዘላለም ዘላለም ነፃ ያወጣል። ብዙዎች ክርስቲያኖች በሕይወታቸው እድገትን የማያዩ ስለዚህ ነው። አዎ፣ ዛሬ ሳምንት፣ ዛሬ እጾማለሁ፣ እጸልያለሁ። ዛሬ ሳምንት ሌላ ክስ ውስጥ እገባለሁ። እንደገና በሚመጣው ሳምንት ደግሞ እንደዚህ እንደዚህ፣ ዛሬ መጽሐፍ ቅዱሴን አነበብኩ፣ በጣም ደስ አለኝ። በነጋታ ደግሞ ሐዘን ውስጥ እገባለሁ። ያ ዥዋዥዌ መጫወት ለክርስትና ሕይወት አደገኛ ነው። ጌታ ወዶኛል በሉ እስኪ። ጌታ ወዶኛል በሉ። ልንገራችሁ፣ ይሄ ጌታ የወደዳችሁ ፍቅር ምንም ስለሆናችሁ አይደለም። ከኔ የተነሳ ነው፣ ቸርች ስለሄድኩ ነው አትበሉ። ምንም ስለሆነ አይደለም። ከክርስቶስ ኢየሱስ መስቀል የተነሳ ነው። ከክርስቶስ ኢየሱስ መስቀል የተነሳ ይሄ የዘላለም ፍቅር ለእኔና ለእናንተ ተገለጠ። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። ማንም በምንም አይነት ማስወገድ የማይችል ቅዱስ ፍቅር፣ የክርስቶስ ኢየሱስ ፍቅር ቅዱስ ነው። የሰው ፍቅር ቅዱስ አይደለም። ምክንያቱም አንድ እንትን በውስጡ አለ። የክርስቶስ ኢየሱስ ፍቅር ቅዱስ ነው፣ ንጹሕ ነው፣ የማያልፍ ነው፣ ዘለዓለማዊ ነው። በክርስቶስ ኢየሱስ የማረከን ፍቅር ምድራዊ አይነቱ አይደለም፣ ዘለዓለማዊው ከእግዚአብሔር የመጣ ነው። በቁጥር 34 ላይ እዛ ላይ ያየነው አማኝ በፍጹም ወደ ፍርድ እንደማይመጣ አራት ምክንያቶችን ያቀርባል። ጌታ ኢየሱስ ሞቶልናል ይላል። ከሞት ተነስቷል አለ። በአብ ቀኝ በሰማያዊ ስፍራ አለ አለ። እርሱ ራሱ ይማልድልናል አለ። ስለሆነም ለዘላለም ዘላለም ነጻ ነን አለ። ተመልከቱ እዛው ላይ። አዎ፣ አዎ። ውድ የእግዚአብሔር ሕዝብ፣ በዚህ ጥያቄ በበዛበት፣ ብቸኝነት በበዛበት፣ ጥላቻ፣ ክፋት፣ መከራ፣ መካካድ፣ በሽታ፣ ርኩሰት በበዛበት ዓለም ውስጥ እያንዳንዳችንን በፍጹም የሚወደን፣ በፍጹም የሚያምነን፣ በፍጹም የሚታገሰን፣ በፍጹም የሚሸከመን ጌታ አለን። ኢየሱስ አለን። መስቀሉ ቃል ኪዳኑ ነው። ቃል ኪዳኑ በየቦታው ሄዶ ዳምፕ አረገንም። ካለንበት ቦታ አንስቶ ይሸከመናል። ጉዞአችን ይቀጥላል። ለዘላለም ይቀጥላል። ጊዜያዊ ፈተና፣ የዛሬ ፈተና፣ ዛሬ የተሰናከልንበት፣ ዛሬ የተታለልንበት ነገር አቆመንም። ከዛም አልፈን ለዘላለም ዘላለም ከንጉሡ ጋር እንቀጥላለን። መስቀሉ ፍቅር፣ የመስቀሉ ቃል ያ ነው። የመስቀሉ ቃል ያ ነው ወገኖቼ። እግዚአብሔር ለዚህ ስለመረጠን እግዚአብሔር ለዘላለም እስከ ዘላለም እየተባረከ ይሁን። በዚህ ጥያቄ በበዛበት፣ ብቸኝነት በበዛበት፣ ጥላቻ በበዛበት ዓለም ውስጥ እያንዳንዳችንን ወደደን። በጌታ በኢየሱስ ክርስቶስ የወደደን እግዚአብሔር እኛ ራሳችን ከምናስብ በላይ ያስብልናል። ራሳችንን ከምንወደው በላይ ይወደናል። እኛ ራሳችን ከምንጠነቀቅ ይልቅ ይጠነቀቅልናል። ይህ ጌታ እግዚአብሔር ሕዝብ በዚህ ድካም ባጨለመው ዓለም ውስጥ ጥያቄ፣ ክፋት፣ ፍርሃት፣ ጥርጥር፣ ዘረኝነት፣ ጦርነት ባጨለመው ዓለም ውስጥ የሚጠብቅ፣ የሚጠነቀቅ፣ የሚመራ፣ የሚያሻግር፣ የሚያደርስ፣ የሚያጽናና፣ የማንቀላፋ እግዚአብሔር አለ። በመስቀል የተገለጠው ያ ነው። በመስቀል የተገለጠው ያ ነው። ስለዚህ እግዚአብሔር ሊነግረን የሚፈልገው ይሄንን ነው። እግዚአብሔር በቃሉ ሊነግረን የሚፈልገው ይሄንን ነው። መልሶ መላልሶ መጽሐፍ ቅዱስ ውስጥ 66 መጻሕፍቶች አሉ። እነዚህ 66 መጻሕፍቶች የተጠናቀሩት በ40 ጸሐፊዎች ነው። እነዚህ 40 ጸሐፊዎች ይህንን መጽሐፍ ቅዱስ ለማጠናቀር የወሰደባቸው 500 ዓመት ነው። በዚህ መጽሐፍ ቅዱስ ውስጥ 1189 ምዕራፎች አሉ። በዚህ መጽሐፍ ቅዱስ ውስጥ 31,102 ቁጥሮች አሉት። ከነዚህ ቁጥሮች ውስጥ 7487 ቁጥሮች እግዚአብሔር ለሰው ልጆች የገባላቸው የተስፋ ቃል። ልብ አድርጉ። ለአንተ፣ ላንቺ፣ ለኔ ስንት ነው? 7487 የተስፋ ቃሎች። በቃ እግዚአብሔር ያለው ቃል ኪዳን፣ በቃል ኪዳን የጸና፣ በምንም አይነት የማይሻር። እግዚአብሔር የተለያዩትን ነገሮች እዛ ላይ ተናግሯል። ገንዘብን በተመለከተ 2300 ጊዜ በላይ፣ 141 ጊዜ ስለ እግዚአብሔር ጥበቃ፣ 197 ጊዜ ስለ ጤና፣ 80 ጊዜ ስለ በረከት፣ 540 ጊዜ ስለ ፍቅር፣ 458 ጊዜ ስለ እምነት ተጠቅሷል። በምድር ላይ እንደ እግዚአብሔር ለሰው ልጆች ቃል የገባ ማንም የለም። እንደው ለአንድ ሰው በምድር ላይ ይህንን ሺውን ተውት፣ 7,000ውን ተውት፣ 1,000ውን ተውት፣ 100ውን ተውት። ለሰው 10 ቃል ኪዳን የገባ ስጋ ለባሽ ታውቃላችሁ? 10። ጌታ እግዚአብሔር ግን ይህንን ሁሉ እያደረገ ስንወድቅም ስንሞት እንኳ እዛች ውስጥ ገብቶ በቃል ኪዳኑ ካንተ ጋር ነኝ፣ እወድሃለሁ፣ አንተ የኔ ነህ፣ ለዘላለም የዋጀሁ ነህ እያለ በመከራ፣ በጨለማ፣ በሞት፣ በእንባ፣ በሐዘን ተሸክሞን ወደፊት ይወስደናል። 7000 ቃል ኪዳን ለአንተ፣ ለአንቺ፣ እያንዳንዳችሁ፣ እያንዳንዳችሁ ይሄንን እንዳትረሱ። እግዚአብሔር የገባላችሁን ቃል ኪዳን፣ እግዚአብሔር የገባላችሁን ቃል ኪዳን። ወገኖቼ፣ ታዲያ 7487 ጊዜ ከአንድያ ልጁ ጋር የተስፋ ቃል የሰጠንን እግዚአብሔር እንዴት ረሳኝ፣ እንዴት ተወኝ እንላለን። እንዴት አልሰማኝም እንላለን። ምን ground አለን ይህንን ለማለት ከድንቁርናችን በስተቀር? ሰማችሁኝ አይደለም? 7487 ጊዜ ቃል ኪዳን የገባልን ምን ብትሆን ነው? ምን ብትሆኝ ነው? ያ አልሰማኝም፣ ረሳኝ፣ በቃ አልደረሰልኝም የምንለው ያን ሁሉ ቃል ኪዳን የገባውን አምላክ ነው። ከዚህ በላይ ምን ብናገር፣ ከዚህ በላይ ምን ቢያደርግ፣ ከዚህ በላይ ምን ቢሰራ፣ ከዚህ በላይ ምን ቢያሳየን ያረካናል? ምን ቢያደርግ ነው የምናምነው? ምን ብናደርግ ነው? ስንት ጊዜ ቃል ይግባልን? ስንት ጊዜ ምን ይበል? አዎ፣ የፈለግነው ዛሬ ላይሆን ይችላል። የፈለግነው ዛሬ ላይገኝ ይችላል። የፈለግነውን ዛሬ ላናይ እንችላለን። ሆኖም የእግዚአብሔር ሐሳብ ግን በሕይወታችን ይፈጸማል፣ በዘመናችን ይፈጸማል። በእውነት ይፈጸማል። ከልቤ ነው የምላችሁ፣ በእውነት ይፈጸማል። የእግዚአብሔር ሐሳብ በእያንዳንዳችን፣ እኛ ተስፋ ቆርጠን ይሄ ነው ያ ነው ምናምን ብለን ይሆናል። የእግዚአብሔር ሐሳብ ግን በሕይወታችን ይፈጸማል። አሜን ያደርጋል። እግዚአብሔር ያደርገዋል። እግዚአብሔር ያደርገዋል። ወገኖቼ፣ በእውነት ይሳካል። በእውነት አይዘገይም። በእንዴ ልንል እንችላለን። ጌታ መንገዱን ያውቃል። ጌታ መንገዱን የመስቀል መንገድ አድርጎ አሳይቶ ከሞት ውስጥ ሕይወትን አሳየን። ከኃጢአት ውስጥ ጽድቅን አወጣ። ከሞት ውስጥ ወገን ትንሣኤን አመጣ። እንዴት ታደርጋለህ ልንል አንችልም፣ አንችልም። የእግዚአብሔር ሐሳብ በሕይወታችን ይፈጸማል። ሰሞኑን መጽሐፍ አስቴርን አነብ ነበር፣ ዝም ብዬ እንደ ታሪክ። አንዳንድ ጊዜ መጽሐፍ ቅዱስን እንደዛ ብታነቡ በጣም ጥሩ ነው። ጥናት ብላችሁ አንድ ሁለት ገጽ እንትን ላይ የምናተኩርበት ጊዜ አለ። አንዳንድ ጊዜ ግን ዝም ብለን ብናነበው በጣም በጣም ልቤን የነካው ነገር አየው። አንብቤ ከጨረስኩ በኋላ እንደገና አነበብኩ። በዛ ላይ ለአይሁዶች ያለቀላቸው የሚዘገንን ሁኔታ ነበረ። መጽሐፍ አስቴርን ታውቃላችሁ። የሃማ ወገኖቼ ቦምብ ሊፈነዳ ትንሽ ጊዜ ነው የቀረው። ሃማ አይሁዶችን ሊጨርስ አዋጅ አሳውጆ ደብዳቤ ጽፎ በየሀገሩ በትኗል። ለአይሁዶች ሊያልቅላቸው ምንም አልቀረም። የአይሁዶች ታሪክ በምርኮ ዓለም ሊደመደም ነው፣ ሊፈጸም ነው። በምንም አይነት ታሪክ ይሄ የሚለወጥበት መንገድ የለም። የሰራዊት ጌታ እግዚአብሔር ግን በአይሁዶች ላይ ሊጀመር ያለውን እልቂት ለመቀልበስ ማንም በማያውቅ መንገድ፣ ማንም በማያውቅ መንገድ ከንጉሱ ጋር ይሰራ ነበር። ከሃማ ጋር ይሰራ ነበር። ከመርዶኪዮስ ጋር ይሰራ ነበር። ከንግሥት አስቴር ጋር ይሰራ ነበረ። ከሁሉም ከጠላትም ጋር ይሰራል እግዚአብሔር። ምክንያቱም ሐሳቡን ወደ ፍጻሜ ያመጣ ዘንድ። ይሄ ጠላቴ ነው በኢየሱስ ስም እንላለን። ልብ አድርግ፣ እግዚአብሔር በዛ ውስጥ ሊናገር የፈለገው፣ ሊያሳይ የፈለገው ነገር አለ። እግዚአብሔር አይሸነፍም።
ጠላት ስለታገለ እግዚአብሔር አይሸነፍም። የእግዚአብሔር ሐሳብ አይሸነፍም። ስለዚህ በጣም ተገረምኩ፣ እንዴት አድርጎ ከንጉሥ እንቅልፍን እንደወሰደ። ንጉሥ የማይጠይቀውን ጥያቄ ነው የጠየቀው። ለመርዶክዮስ አንድ ነገር የተደረገልን ነገር አለ ወይ ብሎ ይነበብ አለ። መጀመሪያ ታሪክ ይነበብ፣ ለንጉሥ የተደረገ ማለት በዚህ ቦታ የተደረገ ነገር ምን አለ ሲባል አመጡና አነበቡ። አንድ እገሌና እገሌ ንጉሡን ለመገልበጥ ለመግደል ተነስተው በዛን ጊዜ መርዶክዮስ ይሄንን ሰማና ከዛ በኋላ ሪፖርት አደረገ። ነገሩ ተገለበጠ ተብሎ ተጽፏል በቤተ መንግስት እንትን ላይ። ይሄ ሲነበበ ንጉሱ እንቅልፍ አጣና ለምን እንቅልፍ እንዳጣ አይታወቅም። እግዚአብሔር ሲሰራ እንቅልፍን ያሳጣል። ምንድን ነው ያለው ይነበብ ሲባል ሲነበብ መርዶክዮስ ያን እንዳደረገ ተደረሰበት። ንጉሱ ሰማ። ታዲያ ለመርዶክዮስ የተደረገልን ነገር አለ ወይ ብሎ ጠየቀ። አራ ምንም አልተደረገለትም አሉ። ሃማ already መርዶክዮስ እንዲሰቀል የሚሰቀልበትን መስቀል ሰቅሎ already አቁሟል። አይሁዶች እንዲያልቁ already አዋጅ አሳውጀዋል። እግዚአብሔር ግን ማንም በማያውቀው መንገድ፣ ማንም ባልተረዳ መንገድ ንጉሱን እንቅልፍ አሳጣ። ንጉሱን አንቀዠቀዠ። ንጉሱ ታሪኩን መስማት ፈለገ። ታዲያ እንደዛ ከሆነ ለሱ ምን ይገባዋል ሲባል ያን የሚወስን ሃማ ነው። እንዳጋጣሚ እዛችሁ ንጉሱ ይሄንን ሲጠይቅ ሃማ ብቅ አለ እና ከዛ በኋላ ሃማን የጠየቀው ጥያቄ በጣም የሚያስደንቅ ጥያቄ ነው። ንጉሥ ለሚወደው ምን ይደረግለታል ብሎ ይጠይቀዋል። እገሌ ለመርዶክዮስ እንደዚህ አድርጓልና ምን ሹመት እንስጠው፣ ምን ሽልማት እንስጠው አላለም። ንጉሱ ለሚወደው ምን ይደረግለታል አለ። በዛን ጊዜ ሃማ ከእኔ ሌላ ማን አለ አለ። ከዛ በኋላ እንደዚህ ይደረግለታል። በንጉሱ ፈረስ ላይ ይቀመጣል። የንጉሱን ልብስ ይለብሳል። ከዛ በፊቱ አዋጅ ይነገራል። ንጉስ ለሚወደው እንደዚህ ይደረግለታል ተብሎ ያ ነገር ለመርዶክዮስ ይደረግ አለው። ይዛችሁ ይዛችሁ እግዚአብሔር ድንቅ አይደለም? ያ አመፀኛ መርዶክዮስ ይሰቅልበት ዘንድ የባቆመው መስቀል ላይ ወዲያው ምሽት ተፈረደበት። በነጋታው በሚያስጨንቅ ሁኔታ ተሰቀለ። መርዶክዮስ ከበረ። በከተማ በመንደር መርዶክዮስ። እግዚአብሔር ሊያነሳ ሲፈልግ ወገኔ፣ ነገሩ በሰው ጋር አይደለም። ነገሩ በአንተና በእግዚአብሔር መካከል ነው። እኛ ብዙውን ጊዜ ስለ ሰው አይደለም፣ በገሌ ምክንያት እንዲህ ሆኜ፣ እንዲህ ተጨቁኜ፣ እንዲህ ተሽሬ፣ እንዳላደርግ ተደርጌ፣ ከዛሬ ጀምሮ ይሄ ከአፋችሁ እንዳይወጣ። ነገራችሁ ከማንና ከማን ጋ ነው? ከእኛና ከእግዚአብሔር። ነገሬ ከእኔና ከእግዚአብሔር ጋር ነው እንጂ ከእናንተ ጋር ጉዳይ የለውም። ይህንን እወቁ። የእስራኤል አምላክ እግዚአብሔር በዚህ ታሪክን ሰራ። በዚህ ታሪክን ሰራ። አይሁዶችን ታደጋቸው። አንተ በእምነትና በምስጋና እግዚአብሔርን ጠብቅ እንጂ ጊዜውን ጠብቆ ነገሪ ይሳካል። እግዚአብሔር ጠላት ለአንተ እንዲሰራ ያደርጋል። አዎ፣ እግዚአብሔር በማታስበው መንገድ መልካሙን ነገር ያሳያሃል። እግዚአብሔር ብቻ ይስራል።
ወገኔ፣ ግድ የላችሁም፣ ይህን ጌታ እንመነው። በማይመስል ሁኔታ፣ በማይመስል ዘመን፣ በማይመስል ጨለማ፣ በማይመስል በረሃ፣ በማይመስል ድርቅ እግዚአብሔርን እንመነው። እግዚአብሔርን በዛ ሁኔታ አምኖ ያመለጡ ብዙ ምስክሮች አሉ። አመኑት። ባይታያቸውም ባይሰማቸውም አመኑት። አለቀ። የእስራኤል ቅዱስ እግዚአብሔር ያን ኃይል ያን ጸጋ ይስጠን። ዕብራውያን ምዕራፍ 11ን አውጡ እስኪ። ዕብራውያን ምዕራፍ 11። ከቁጥር 4 ጀምሮ። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስከ አሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖረ። ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ተስፋ የሰጠው የታመነ እንደሆነ ስለቆጠረች። ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለደ እያለ ይቀጥላል። አስቡ፣ እነዚህ ሰዎች ምንም በማይታይ ምንም በማይመስል፣ አይታይም አይመስልም። አዎ፣ ነገር ግን እግዚአብሔር ከወደደ፣ እግዚአብሔር ካለ ነገራችን አታየን አልታየን፣ ሰማን አልተሰማን፣ ሁሉ ነገር ምን ይሆናል መሰላችሁ? እንደ እግዚአብሔር ፈቃድ ይሆናል። እንደ እግዚአብሔር ፈቃድ ይሆናል። ስለዚህ እግዚአብሔር የገለጠው የመስቀል ፍቅር ዝም ብሎ አይደለም፣ ዝም ብሎ አይደለም። በመከራ የሚተወን፣ በጨለማ የሚተወን፣ ምንም ስለኛ ስለ እኔና ስለ እናንተ ግድ የሌለው፣ ከሞትን በኋላ፣ ከዚህ ዓለም ከሞትን በኋላ የሚሆን አይደለም። ዛሬ የእግዚአብሔር ፍቅር ለእኔና ለእናንተ ይሰራል። ኤፌሶን ምዕራፍ 3፣ ኤፌሶን ምዕራፍ 3። ኤፌሶን ምዕራፍ 3 ከቁጥር 14 ጀምሮ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት አብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን በክብሩ እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ድረስ ደርሳችሁ ሙላት ደርሳችሁ ትሞሉ ዘንድ። ምኑ ነው የማይታወቀው? ስፋቱ ርዝመቱ አይታወቅም። ከፍታውም ጥልቅነቱም አይታወቅም። አንተ የተወደድክበት ፍቅር፣ አንቺ የተወደድሽበት ፍቅር ማንም ሊደርስበት የማይችል፣ ማንም እኔ የተወደድኩበትን ፍቅር እኔ ልደርስበት አልችልም። እያንዳንዳችሁ በአንዳንድ ሁኔታ ውስጥ ታልፉ ይሆናል። አንዳንድ ሁኔታ ያሳስባችሁ ይሆናል። ከ7,000 በላይ ቃል ኪዳን ያደረገላቸው እግዚአብሔር ሰክሮ አይደለም፣ ወይም አታላችሁ አታሎ አይደለም፣ አታላይ አይደለም እግዚአብሔር። እኔንና እናንተን ስፋቱ፣ ርዝመቱ፣ ጥልቅነቱ የማይታወቅ የዘላለም ፍቅሩን በክርስቶስ ኢየሱስ መስቀል ገልጦልናል። ይህንን አምላክ ብሰማችሁ ባይሰማችሁ፣ ብሰማን ባይሰማን፣ ይህንን አምላክ እንያዘው። በእውነት ይወደናል። በእውነት ይወዳችኋል። በእውነት እሱ ያለው በሕይወታችሁ ይሆናል። በእውነት ለእኔ ያለኝ ሁሉ በሕይወቴ ይፈጸማል በሉ እስኪ። ብድግ በሉና፣ ብድግ በሉና እጆቻችሁን አንሱና በእውነት እግዚአብሔር ለኔ ያለው በሕይወቴ ይፈጸማል በሉ እስኪ። የእግዚአብሔር ቃል፣ የእግዚአብሔር የተስፋ ቃል ቢገባኝ ባይገባኝ፣ ጠላት ቢበዛብኝ፣ ጥያቄ ቢበዛብኝ፣ በእግዚአብሔር ጊዜ፣ በእግዚአብሔር መንገድ፣ በእግዚአብሔር መንፈስ በሕይወቴ ይፈጸማል። ይሄንን የሚያቆም የለም። ስለዚህም ዛሬ በእምነት አምላኬን ከፍ አደርገዋለሁ፣ ከፍ አደርገዋለሁ። በሕይወቴ የሚያደርገውን ያደርጋል። በዘመኔ የሚሆነው ይሆናል። እግዚአብሔር በሕይወቴ ይከብራል፣ በዘመኔ ይከብራል። እኔም እከተለዋለሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ አሁንም እስከ ዘላለምም ይሁን። እስኪ ክብርን ስጡት ለዚህ ጌታ። አዎ፣ አዎ፣ አስቡት። እግዚአብሔር ስንት ጊዜ ቃል ኪዳን ገባልኝ ብላችሁ አስቡ። ስለ ድካማችሁ አይደለም። ስለዚህ ይሄን፣ ይሄ፣ ያ፣ ያ የሚባለውን ነገር እሱን ጣሉት። እግዚአብሔር የገባላችሁ ቃል ኪዳን በሕይወታችሁ በዘመናችሁ ይፈጽመዋል። አሜን ይፈጽመዋል። አሜን ይፈጽመዋል በሉ። አሜን ይፈጽመዋል በሉ። አሜን ይፈጽመዋል በሉ። አሜን ይፈጽመዋል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አሁንም እስከ ዘላለምም ይሁን። እግዚአብሔር ሆይ፣ ይህ ቃል ለዘላለም ዘላለም እውነት ስለሆነ፣ ይህ ቃል ጌታ ሆይ በእኛም ውስጥ በጠላታችንም ውስጥ በሁሉም ነገር በሚገባን በማይገባን ውስጥ ሰርቶ ፈቃድን በሕይወታችን ስለሚፈጽም፣ ፈቃድን በሕይወታችን ስለሚፈጸም፣ አንተ በሕይወታችንና በዘመናችን ስለምትከብር ክብር ለዘላለም እስከ ዘላለም ለአንተ ይሁን። አሁንም ለእህቶቼ ለወንድሞቼ ጸልያለሁ። ብታያቸው ባይታያቸው፣ ቢሰማቸው ባይሰማቸው፣ ያንተ ዘላለማዊ ሐሳብ፣ ያንተ ዘላለማዊ ፍቅር በሕይወታቸው ይፈጸም። ዛሬ ዓይናቸው ይከፈት። በጌታ በኢየሱስ ክርስቶስ ስም ዓይናቸው ይከፈት። በጌታ በኢየሱስ ክርስቶስ ስም ውስጣቸው የተዘጋጀ ይሁን። እግዚአብሔር ሆይ፣ አንተ አንተ ነህ፣ ስለምታደርገው ሁሉ እናመሰግናለን። ክብር በሰማይ፣ ክብር በምድር፣ አሁንም እስከ ዘላለምም ላንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ጌታ ኢየሱስ ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ያብዛላችሁ። ዘመናችሁ የተባረከ፣ ሕይወታችሁ የተባረከ፣ በእግዚአብሔር እምነት፣ በእግዚአብሔር እውቀት፣ በእግዚአብሔር ተስፋ ቃል የተባረካችሁ ሁኑ። እግዚአብሔር ይባርካችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን። ተባረኩ። እግዚአብሔር ይባርካችሁ።
ተራራው ግዙፍ ቢመስል ለእኔ እንጂ ላንተ አይደለም። በፊትህ ከባድ የሚሆን ማትችለው አንድ እንኳን የለም። እግዚአብሔር አንተ ኃያል ነህ፣ ሁሉ ላንተ ቀላል ነው። ስታዘው ባይታዘዝ ኧረ ከቶ የቱ ነው? እግዚአብሔር አንተ ኃያል ነህ።
ነይ። እንዴት ነሽ? ጌታ ይባርክሽ። ተባረኪ። እንዴት ነው? ምን ግድ አለሽ አንቺ? አዎ፣ ኢየሱስ ጌታ ነው። ጌታ ኢየሱስ።
አንድ ነገር ሰማሁ እኔም አመንኩ እሱን፣ ኃይል ያንተ ብቻ ያንተ እንደሆነ፣ ኃይል ያንተ ብቻ ያንተ እንደሆነ፣ የሚጥል የሚያነሳ የሚገል የሚያድን፣ ኃይል ያንተ ብቻ ያንተ እንደሆነ፣ ኃይል ያንተ ብቻ ያንተ እንደሆነ፣ አንተ ብርቱ ጌታ ከሆንክ የኔ አባት፣ ልረፍብህ እንጂ ልጠጋ በእምነት። አንተ ብርቱ ጌታ ከሆንክ የኔ አምላክ፣ ሁሉ ላንተ ትቼ ዝም ብዬ ላምልክ። ተራራው ግዙፍ ቢመስል ለእኔ እንጂ ላንተ አይደለም። በፊትህ ከባድ የሚሆን ማትችለው አንድ እንኳን የለም። እግዚአብሔር አንተ ኃያል ነህ፣ ሁሉ ላንተ ቀላል ነው። ስታዘው ባይታዘዝ ኧረ ከቶ የቱ ነው? አምላኬ አንተ ኃያል ነህ፣ ሁሉ ላንተ ቀላል ነው። ስታዘው ማይታዘዝ ኧረ ከቶ ምንድነው?
ሰው ልጅ ያየለ ቢመስለው በእውቀቱ ከፀሐይዋ በታች ነገር ሁሉ ከንቱ፣ ከፀሐይዋ በታች ነገር ሁሉ ከንቱ። አንተ ግን ጌታ ሆይ ለዘላለም ያው ነህ። ስራ ሁሉ ግሩም ድንቅ የሆነልህ፣ ስራ ሁሉ ግሩም ድንቅ የሆነልህ። አንተ ብርቱ ጌታ ከሆንክ የኔ አባት፣ ልረፍብህ እንጂ ልጠጋ በእምነት። አንተ ብርቱ ጌታ ከሆንክ የኔ አምላክ፣ ሁሉን ላንተ ትቼ ዝም ብዬ ላምልክ።